ተንሳፋፊው ቤት። አየር ላይ መብረር የሚፈልግ አንድ ካርል የተባለ ልጅ ነበረ። ካርል በመንገዱ ላይ ሳለ የሆነ ቤት አየ። እዛም ሰተት ብሎ ገባ። እናም ምኞቷ እንደሱ አየር ላይ መብረር የሆነ አንድ ኤሊ የምትባል ልጅ አገኘ። የሆነ ቀን ኤሊ የካርል ክፍል ገብታ ወደፊት ስታድግ ደቡብ አሜሪካ ሄዳ የጠፋው ሚስጥራዊ ቦታ መኖር የወደፊት ህልሟ እንደሆነ አሳየችው። ኤሊና ካርል ሲያድጉ ተጋቡ። ራሳቸውም የራሳቸውን ቤት አስተካክለው ቆንጆ አድርገው አደሱት። እናም ለብዙ ዓመታት ከኖሩ በኋላ ሁለቱም አብረው አረጁ። ነገር ግን ኤሊ ታማ ነበርና ሞተች። ካርልም ብቻውን ቀረ። የድሮ ቀልጣፋነቱ ቀርቶ ሰነፍና ደካማ ሆነ። የሆነ ባለ ሀብት የሰዎቹን ቤት ሁሉ እያፈረሰ መሬታቸውን እንዳለ እየወሰደባቸው ነበር። ነገር ግን ካርል ቤቱን እንደማይሰጠው በድምፅ ማጉያ ነግሮት ተናዶ ወደ ቤቱ ገባ። የሆነ ቀን ጠዋት ላይ የሆነ ሩሴል የሚባል ልጅ አዛውንቶችን መርዳት ስራው እንደሆነና ካርልን እርዳታ እንደሚፈልግ ጠየቀው። ነገር ግን ካርል እንደማይፈልግ ነገረው። በነጋታው ካርልን ወደ ጡረታ ቦታ ለመውሰድ ሁለት ሰዎች መጡ። ካርልም ቤቱን ለመጨረሻ ጊዜ መሰናበት እንደሚፈልግ ነግሯቸው ገባ። እነሱም ፈቀዱለት።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሳችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ።
ለካ ካርል ቤቱን ሊሰናበት ሳይሆን የገባው ብዙ ፊኛዎች አስሮ ቤቱ አየር ላይ እንዲንሳፈፍ ሊያደርግ ነበር የገባው። በአካባቢው የነበሩ ሰዎችም እንደዚህ አይነት እንግዳ ነገር አይተው ስለማያውቁ ሁሉ በግርምት ይመለከቱት ነበር። ቤቱ አየር ላይ እየተንሳፈፈለት እንደሆነ ሲያይ ካርል በጣም ሰላም ተሰማው። እናም አረፍ አለ። ትንሽ አረፍ እንዳለም በሩ ተንኳኳ። እሱም ቅዠት ይሆናል ብሎ በማሰብ ተመልሶ ተኛ። ነገር ግን ድጋሚ ሲንኳኳ ሄዶ ከፈተ። በሩ ሲከፍተውም አንድ ቀን መጥቶ ስራው አዛውንቶችን መርዳት እንደሆነና እርዳታ እንደሚፈልግ የጠየቀው ታዳጊው ሕፃን ሩሴል የተባለው ልጅ ነበር በሩን ያንኳኳው። ሩሴልም ውጩ ንፋስ ብቻ ስለሆነ በጣም ስለፈራ እንዲያስገባው ጠየቀው። ካርል ግን እላዩ ላይ በሩን ዘጋበት። ግን
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሳችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ። ተንሳፋፊው ቤት ክፍል 2 በቀጣይ ቪዲዮ ይቀጥላል። ቻው።